የአካባቢውን ማህበረሰብ የልማት ተጠቃሚ ለማድረግ እየተሰራ መሆኑን በአፍሪካ ቀንድ የስደተኞች ተጽዕኖ ምላሽ የልማት ፕሮጀክት የአማራ ክልል ማስተባበሪያ ጽሕፈት ቤት አስታወቀ። ፕሮጀክቱ በሰሜን ጎንደር ዞን ዳባት ወረዳ ያስገነባቸው የልማት ስራዎች በወረዳው የስራ ኃላፊዎች ምልከታ ተደርጎባቸዋል። ደረጀ ደርበው ተጨማሪ ዘገባ አለው።
የሰው ልጆች በተለያዩ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ምክንያቶች የትውልድ ሀገራቸውን ጥለው ይሰደዳሉ። ስደተኞቹ በሰፈሩበት አካባቢ ሊኖር የሚችለውን ማህበራዊና ኢኮኖሚያዊ ተጽዕኖ ለመቀነስ በዳባት ወረዳ የሚገኙ የኤርትራ ስደተኞችን ታሳቢ በማድረግ በወረዳው የተለያዩ የልማት ስራዎችን እያከናወነ መሆኑን በአፍሪካ ቀንድ የስደተኞች ተጽዕኖ ምላሽ የልማት ፕሮጀክት የአማራ ክልል ማስተባበሪያ ጽሕፈት ቤት አስተባባሪ የሆኑት አቶ መንግስቱ ድልነሳ ገልጸዋል።
ዳባት ከተማ ወደ 25 ሺህ የሚጠጉ የኤርትራ ስደተኞች አሉ። እነዚህ ስደተኞች በእንግዳ ተቀባዩ ህብረተሰብ ላይ የሚያደርሱትን ተጽዕኖ ማህበራዊ፣ በኢኮኖሚ እና በአጠቃላይ በ social ያሉ ችግሮችን ለመቅረፍና ለመቀነስ የተቋቋመ ፕሮጀክት ነው። ባለፈው ዓመት ሁለቱም ወረዳዎች በዳባት ወረዳና በዳባት ከተማ 40 ፕሮጀክቶችን አቅዶ ሰርቷል። 25 ፕሮጀክቶች በአመቱ ተጠናቀዋል።
አቶ መንግስቱ አክለውም ፕሮጀክቱ በወጣቶች ስራ ዕድል ፈጠራ፣ በገበያ ትስስርና ገበያ ማረጋጋት መርሃ ግብር መሳተፉን ገልጸዋል።
በሁሉም መስክ የህብረተሰቡን የህይወት የመቀየር ስራ ነው። በወጣቱም በአርሶ አደሩም እንደገና በአጠቃላይ የመሰረተ ልማት ግንባታዎችን የመንገድ፣ የውሃ፣ የጤና፣ የትምህርት በመገንባት አጠቃላይ የከተማውንና የገጠሩን ህዝብ የመሰረተ ልማት ጥያቄዎችን፣ የ social ጥያቄዎችና በአጠቃላይ የኢኮኖሚ ጥያቄዎችን የመፍታት ስራ ነው የሚሰራው። እያንዳንዳቸው የህብረት ስራ ማህበራት በገበያው እንዲሳተፉና ህብረተሰቡን እንዲያረጋጉ የማድረግ ስራ ይሰራል።
ፕሮጀክቱ በወረዳው በ2015 ዓ.ም ስራ መጀመሩን ያስታወሱት የዳባት ወረዳ ምክትል ዋና አስተዳዳሪ አቶ መርሻ ወረታ በተለያዩ ዘርፎች ማህበረሰቡን በማገልገል ውጤታማ ስራ እየሰራ የመጣ ፕሮጀክት ነው ብለዋል።
ይሄ ፕሮጀክት እንግዲህ ለዳባት ወረዳ በተለይ ሁለገብ በሆነ መልኩ በግብርናው ዘርፍም፣ በመስኖ ልማት፣ በትምህርት ልማት፣ በጤና፣ በእንስሳት ሀብትና አሳ ሀብት ልማት ላይም በተመሳሳይ ግንባታዎችን በመገንባት ከፍተኛ የሆነ አስተዋጽኦ እያበረከተ ያለ ፕሮጀክት ነው። በተለይ ስራ እድል ፈጠራ ጋር በተያያዘ የጋራ ፍላጎት ያላቸውን ወጣቶች በማደራጀት በሚፈልጉት ዘርፍ ድጎማ እየተደረገላቸው ውጤታማ የስራ እንቅስቃሴ እንዲያደርጉ ከፍተኛ ስራ እየተሰራ ነው የሚገኘው።
በቀጣይም እየተሰሩ ያሉ የልማት ስራዎችን በመደገፍና የተሰሩ የልማት ስራዎችን በመጠበቅ በኩል ማህበረሰቡ ንቁ ተሳትፎ እንዲያደርግ ጥሪ ቀርቧል።